ሟርተኛ ልጅ ነይ። ምን አባሽንስና ነው ቡና ለምንድን ነው የማታፈይው? አታፈይም? አታፈይም ወይ? ተናገሪ። ምን አባሽንስና ነው ውቃቤን አታፈይም?
ይቅርታ ይቅርታ ይቅርታ።
ደምሽን ነው የምጠጣው። እሺ ተነሽ ተነሽ ተነሽ፣ ሂጂ ሂጂ ሂጂ፣ ቶሎ ቶሎ ተነሽ ሂጂ ሂጂ ተነሽ ሂጂ ሂጂ። አንቺ አርብ ቋንጣ በዚህ ሰዓት ነው ጀበና የሚፈላው? ሮብና ዓርብ በሌሊት ተነስተሽ ጀበና አፍዪ አላልኩሽም እንዴ? ቡና አፍዪ አላልኩሽም? እ?
አይ
ምንድን ነው ተናገሪ እንጂ።
አይደለም፣ ጓደኛዬ ወልዳ እኮ ልጠይቃት ሄጄ ነው።
ጓደኛውን አንቺ እያለሽ ነው ልጅ የሚወለደው? ማህፀን የምታደርቁ ደግሞ አመዳሞች ወሬያችሁን ስትሰልቁ ነው እንጂ እዚህ ቀዳዳ ውቃቢ ፊት እንደዚህ አይነት ጀበና ፊት እንደዚህ እግርሽን ቀለም ተቀብተሽ ዳቦ ቆሎ አስመስለሽ አመዳ ሰይጣኔን አታምጪ። የሆነ ሰይጣኔ መሰለ አንቺን ካገባው ጊዜ ጀምሮ ነው እዚህ ሰላም ያጣሁት። እንዴት ብለሽ እዚህ ቤት እንደገባሽ ታውቂያለሽ አይደል? እንደዚህ ወግ ያማረብሽ እንደዚህ ፊትሽ እንደዚህ ችፍችፍ ያለው እኮ እኔ ቤት ገብተሽ እህል በልተሽ ነው። አፈር ብይ። ረሃብ አድርቆሽ ጉንጭሽ አልጫ ጭልፋ አልነበረ የሚመስለው? እ? አመዳ በጥፊ ነበር አይነ ስብሽን የማቀልጠው። ባቢ ቀጥለሽ ደግሞ ሱሪ አድርገሽ እዚህ ጀበና ቤት ከላይ ሂጂ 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 ሂጂ።
አንተ በስባሳ
ገለታዬ ነው አባት።
ሚስት የተወጣጠረ ሱሪ ለብሳ ጀበና ይዛ ትካድምልኛለች አይደል? ስሜን ትጠራለች አይደል?
አፉ በለኝ እኔ ጌታ፣ እኔ ምን አባቴ እንደማረጋት አላውቅም። ይኸው ጠዋት ነጋ ጠባ በእሷ የተነሳ ጭቅጭቅን። እኔ እኮ ግንባሯን ብዬ እኮ በቃ እኔ ወህኒ ቤት ከምገባ ብዬ ነው ዝም ያልኳት። መዓት ቀን የምጨቀጭቀው ነው። አንተ ታያለህ፣ የልብ አውቀህ ልብ መርምር ነህ። በቃ አካባቢውም ሰው እኮ ሰለቸኝ። አንተ ጋር መፍትሄ ካለ በቃ እንደው አስራ አስቀምጥልኝ። ምን አባቴ እላለሁ በቃ።
አጠፈጥፋትም።
እሺ።
ግን በጣም የምትገርም ነህ አንተ የወንድ አልጫ አሰዳቢ። ትፈራታለህ እንዴ እሷን? ጋሼ ካዘዘው አትታዘዝም? ጥፍር ቀለም የምትቀባ tight የምታረግ እቺ አጭር ቁምጣ ምናምን የምትለብስ ሴት ከሆነች እቺ ማትረባ ናት። ወደዛ ፍታት፣ እንደው አታስፈልግም። ካብትም ታርቃለች፣ ለአንተም አትሆንም፣ ውቃቢንም ታስቆጣለች። ተቆጣው ምንም ሳይናገሩ ምታት በላት፣ ጥፍጥፍ አድርገህ መልኳን አጥፍተህ ፊቷን አበልዛ ወደዛ ሸኛት። የዛሬ ሴቶች ካልተቀጠቀጡ አይሆንላቸውም። እንዲሁ ቃቤ ካልተገዛች ምን ታደርግልሃለች? ሚስት ናት እሷ። ይዘህ ፀጉሯን በመቀስ ቁርጥ አድርገህ በቃ ልብሷን ቅድድ አድርገህ
አፉ በለኝ እባክህ፣ አትቀየመኝ፣ በቃ አትቀየመኝ፣ አፉ በለኝ። ደግሞ እንደለመደብኝ የእጄ ሰርኗን መድፈን አለብኝ።
በቃ በላት፣ ካልሆነ ጥፍጥፍ አድርገህ አባራት።
አፉ በለኝ የኔ ጌታ፣ አፉ በለኝ፣ አፉ በለኝ፣ አፉ በለኝ፣ አፉ በለኝ፣ አፉ በለኝ።
አፉ በሉት፣
ሰንደሉ የት አለሽ? ሰንደሉ ሰንደሉስ ሰንደሉ ወኬ አላልኩሽም ወይ?
እኮ ሰንደሉ አልቆብኝ ነው። ሱቅ ስጠይቅ ደግሞ የለም።
ምን አባይ ስትሰሪ ምን አባይ ስታወሪ አንቺ ሞጥ ማጣ እ ፀጉርሽን እየሄድሽ ቆጣጥሪ እንደዚህ ጀበና ላይ አታልቅሺ። ሰይጣን ላይሽ ላይ ወጥቶ ያልቅስና። ይኸው አሁን እኔ ሀድራ ሄዳለሁ። ስመለስ ግን ይኸው ዘርግቼ ቁም ስቅልሽን ነው የማሳየው። አሁን አልናገርም ውቃ ፊት ስለሚሄድ።
እኔ ሰበብ ከመሆንብህ ለምን አንለያይም?
አሃ አራስ ልጠይቅ ነው ብለሽ የሄድሽው ለካ ያስረገዘሽን ሰው ነው እ? ያስረገዘሽን ሰው ነው ወይ አንቺ ምናምን እ? ተናገሪ ተናገሪ አንቺ እ? ሂጂ፣ ነይ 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 እናትሽ ሁላ አንቺ ልቀልድ ነው። ተኝ ተኝ ተኝ። ሁለተኛ ሁለተኛ
ይቅርታ አድርግልኝ።
ቁጭ በይ ቁጭ በይ ቁጭ በይ እናቴ ቁጭ በይ ቁጭ በይ ቁጭ በይ አንቺ ቁጭ በይ አንቺ አመዳም ቁጭ በይ ቁጭ በይ። እገልሻለሁ ዛሬ ዛሬ እገልሻለሁ። አፈራባሽ የአባቴ እናቴን ውቃቢ እንድታስደነግጭ አልፈልግም። ጨረባ።
ስርዓት የሌለሽ አመዳም የድሃ ልጅ እገልሻለሁ።
የእሱ ውቃቢ እንደሆነ እኔን አይወደኝ። እኔ ምን ላድርግለት? ቡና ባፈላ አይጥመው፣ ቤት ባጸዳ አይጥመው። እሺ ምን አድርጌ ነው እኔ እዚህ ሰውዬ ጋር ተስማምቼ የምኖረው?
እንደምን አደራችሁ? ወይዘሮ አስቴር ሰላም ነው?
ምን ሰላም አለ?
ምንድን ነው እናንተ እንደው ይሄ ነገር አሁንም መፍትሄ አላገኘለትም? ኧረ እባካችሁ ሰውም እኮ ተረበሸ፣ መንደሩ ሁሉ እኮ ይኸው ግልብጥ ብሏል። አሁን ሰው ራሱ እኮ አካባቢው ላይ።
እኔ ወድጄ ይመስልሻል?
ኧረ እንደው ይሄስ ነገር እንደው ምንድን ነው መላው እንደው ሊፈለግለት ይገባል እኮ። ሁልጊዜ መጮህ፣ ሁልጊዜ መረበሽ፣ ሁልጊዜ።
እሱ ውቃቢ ጋር እየሄደ እየመጣ አንዴ ሰንደላጭሽ፣ አንዴ ምን በይ፣ አንዴ ካድሚ፣ ምን የማይለኝ ነገር አለ። ቡና አፈላለሁ፣ ምን እላለሁ፣ ግን አንዲት ትንሽ ስህተት ካገኘ ይደበድበኛል። ጥፍር ቀለሜን እንኳን አይቶ ይደበድበኛል። ምን ላድርግ? እኔ እኮ ድምፄ እንዲሰማ አልፈልግም። ትዳሯ መጥፎ ነው ማንም እንዲለኝ አልፈልግም። ምን ላድርግ? ቤተሰቤ ጋር ጠፍቼ እንኳን ስመጣ አንጠልጥሎ ያመጣኛል። የት መሄድ እንዳለብኝ እንኳን አላውቅም። ውቃቢውም አይወደኝ እየላከ ደብድባት ይለዋል፣ እኔን ይደበድበኛል። እየያዘ ግራ ነው የገባኝ።
እሱ ምን ፍቅር አለውና ነው ድሮስ የሚወድሽ? መውደድን የት ያውቃል? እና ታዲያ እንደዚህ እያለቀሱ መኖር ይሻላል ወይዘሮ አስቴር፣ ወይስ ነፃ መውጣት ትፈልጊያለሽ?
ታዲያ እንግዲህ ምን መፍትሄ አለ? እስቲ ንገሪኝ፣ ምን መፍትሄ አለ?
እንዴ እሱማ እኮ ይኸውልሽ የሰው ልጆችን ነፃ ሊያወጣ በመስቀል ላይ የተሰቀለው የናዝሬቱ ኢየሱስ አለ።
በምንድን ነው ነፃ የምወጣው? እሱ እኮ በጣም ኃይል አለው።
ኃይል አለው። የኔም መቤት ይኸውልሽ የሰይጣን ኃይሉ የኢየሱስ ስም እስኪጠራበት ነው። ይሄንን ስም አይቋቋመውም። ስሙ ከስሞች ሁሉ በላይ ነው። ስለዚህ ሰይጣን ይሄ ስም ሲጠራበት ይኸው አመድ ነው የሚሆነው፣ ነግርሻለሁ። ስለዚህ ዛሬ የምታመልኪውን ምረጪ። ለምን እግዚአብሔር ፍቃድ ሰጥቶናል። ስለዚህ በዚህ ፍቃድ ውስጥ መርጠሽ ማምለክ የሚገባሽን አምልኪ። ገዳዩን አታምልኪ፣ የኔ እመቤት፣ አጥፊውን አታምልኪ።
እኔ ከዚህ ህይወት የሚገላግለኝ ከሆነ አሁኑኑ የምትፈልጊውን ነገር አደርግልሻለሁ። አሁኑኑ።
በቃ ለዚህ ስም ፍጥረት ሁሉ ጉልበት ሁሉ በፊቱ ይንቀጠቀጣል። ነፃ ውጪ። ምንድን ነው እስከ መቼ? ተስማምተን በሱ ፊት እንጸልያለን። ነገርሽ ሁሉ ይፈታል የኔ እመቤት። ቋጠሮ የሆነብሽ ነገር፣ በቃ ይሄ አስቸጋሪ የሆነብሽ ነገር በጌታ በኢየሱስ ክርስቶስ ስምና ስልጣን ዛሬ በአድራሻ በተቀመጥክበት ስፍራ በኢየሱስ ክርስቶስ ስምና ስልጣን አናግርሃለሁ። በአምላኬ ስም እመጣብሃለሁ። በኢየሱስ ክርስቶስ ስምና ስልጣን የትኛውም የክፉ ኃይል ሁሉ በኢየሱስ ክርስቶስ ስም ወደ እነዚህ ቤተሰብ እየላክ ያለኸውን የፍራቻና የዛቻ ጉልበት አሁን በተሰጠኝ በልጅነት ስልጣን እሰብራለሁ። በኢየሱስ ክርስቶስ ስምና ስልጣን አሁን የፍርሃትና የጭንቀት መንፈስ ዙሪያህን እንዲከብ በአንተ ላይ እንዲወድቅ ጸለይኩ።
አንተ በስባሳ፣ ለምንድን ነው ባለቤትህን የደበደብካት? ስንት እንጀራ ብትበላ እንደዚህ ጠገብከው?
ገለታ የኔ አባት፣ እኔ ምን እንደማረጋት አላውቅም። ያው የጥፍር ቀለም የሚገርም አይነት ጣቶቿ ላይ ተቀባብታ ውቃቢ የሚያስደነግጥ ጥፍር ቀለም ተቀብታ መጣች። በዚህ ምክንያት ለምን ይሄን ታደርጊያለሽ ስላት መልስ መለሰች። እንደገና ቡና አፍዪ ስላት አላፈላም አለች።
አንተ አታፈላም? አንተ የማን ጎፈሬ ልታበጥር ነው?
እሺ እሺ፣ አፈላለሁ።
አንተ እሷ እኮ ከኛ ጋር አይደለችም። ከታላላቆቻችን ጋር ልታጣላ ትፈልጋለህ? ለአንተ ስለ ይህንን ሰፈር ለቄ ልሂድ። ሁለተኛ ጫፏን ብትነካ ወየውልህ፣
እሺ እሺ እሺ
ወየውልህ።
እሺ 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 እሺ
ሁለተኛ ሁለተኛ።
እሺ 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 አንተ የምትለው እሺ መድኃኒቴ ነው ምታኝ። እሺ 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 መንግስት እሺ ጽድቄ ነው ያንተ እሺ።
ከታላላቆች ጋር ታጣላናለህ። ስማ፣ ከአሁን ሰዓት ጀምሮ እንዲህ ብለህ ጫፏ እንዳትነካ። ቡና ማፍላላት፣ የሚያስፈልጋትን ነገር አድርግላት።
አሁን ከዚህ ስትመለስ ልብስ ገዝተህላት የሚበላ ነገር ይዘህላት ሄደህ እግሯ ስር ይቅርታ ጠይቃት። እሷ እንደሆነ የኛ አይደለችም፣ ተይዛለች። ላንተ ስንል አካባቢውን ለቀን እንጥፋ።
ተበጠበጥን፣ ያው እንለዋለን። ከትላንት ጀምሮ ከትላንት ወዲያ ጀምሮ ሌሊቱ ሙሉ እንካድማለን፣ አልፈታለን። ለካ አንተ እዛ ቀጥቅጣት ነው ያልሆነ መንፈስ ያው እየመጣብን እያስቸገረን።
ድሬውን እኮ ያወለቁት ስለሞቀኝ ነው።
የፈለግሽው ከዚህ ራቁትሽንም ብትሆኚ ችግር የለውም። እሺ
ቡና ላፍላላ።
አታፈይም፣ አታፈይም። በቃ ቡናም አታፈይም። ራሴ ነኝ አፍልቼ የማጠጣሽ። ከዚህ በኋላ ጠዋት ተነስተሽ እንዲህና እንዲህ አድርጊ ብዬ አልልሽም። አንቺ አምላኬ የወደደሽ ሰው ነሽ። ሰንደልም አትወኪም። እኔ ራሴ ወክላለሁ፣ እኔ ራሴ ለማምናለሁ። እሺ ይልቅ አሁን ምንድነው እሱ በጣም ጥሩ ሰው ነች፣ እኔ ወድጃታለሁ፣ ጫፏን እንዳትነካ ብሎ ስላዘዘኝ እንደገና ይቅርታ ጠይቃት ስላለ ይኸው ልብስ ገዝቼልሻለሁ። የሚያምር ልብስ ነው። በቃ ይቅር በይኝ ብቻ።
ይቅርታ አድርጌልሃለሁ።
ይቅር በይኝ እ? ይቅር ብለሽኛል። በቃ ምንም የምትፈልጊውን ነገር አምላክ ይወዶሻል። እሺ እሺ፣ ምንም አትፍሪ። በቃ አትሸማቀቂ። አንድ ጫፍሽን የሚነካሽ የለም ካሁን በኋላ። እሺ፣ እነሱ ወደውሻል። እነሱ አባቶቻችን ወደውሻል። እሺ በቃ ነይ እንሂድ፣ ነይ፣ አይዞሽ። ምንም የመታሁሽን የደበደብኩሽን በቃ እክስሻለሁ። እሺ፣ አምላክ የወደደሽ አዳልሞት የወደደሽ። እሺ።
እንዴት ሰላሜን እንደሰጠኝ ባየሽ። አንቺ ከጸለይሽልን በኋላ አምላክ ውድድ አደረገኝ። እንዴት እንደማደርግ እራሱ አላውቅም።
ኧረ አምላክ ወደደሽ?
አዎ።
እኔ እንኳን አውቀዋለሁ። ለማንኛውም ግን አረፍ ብለን እናውራ። ከሱም መስማት ስለምፈልግ አረፍ ብለን እናውራ። ሰላም፣ እንዴት ዋላችሁ?
እንደምን ነሽ?
ሰላም ዋላችሁ?
ደህና ነሽ?
እንዴት ነህ?
ይህ በጣም የበጠበጥኳችሁ ቤተ ጎረቤቶች ቁጭ በይ።
ሰላም ነው? ኧረ ችግር የለውም።
ሰላም ነሽ? እንደምን ነሽ?
እንዴት ነህ?
ደህና ነሽ?
እግዚአብሔር ይመስገን። ሰላም ነው?
እግዚአብሔር ይመስገን። እስቲ ሻይ ምናምን አፊ።
ሰላም ነው?
እሺ፣ እሺ። ሰላም ነሽ?
እንዴት ነው እንደምን? ሰላም ነው?
እግዚአብሔር ይመስገን። ሰላም ነሽ?
ዛሬ ቤት ተገኘ?
አዎ ዛሬ እንግዲህ ያው ቤት ተገኘ። እንግዲህ ብዙ ቀን ያው እንግዲህ ቤታችን ውስጥ ትንሽ ሁከት አለና ያው እናንተም ችላችሁ ነው እንጂ እኮ ለፖሊስም ለሕግም ማሳወቅ ትችላላችሁ እኮ አይደል? ግን ያው እኔና እሷ የምንጣላበት ነገር አለ። ያው እንግዲህ እኔ ከእናት ከአባቴ የወረስኩት እምነት አለ። በዛ መሰረት ደግሞ ያው አርብና ሮብ ጀበና፣ ይሄ ደግሞ ለሴቶች ቅርብ ነው። እሱን ልታፈላ ነበር ምነግራት። እሷ ግን አንዳንድ ጊዜ ያው ጀበና ፊትም እንደዚህ ድሬ አታረግም፣ ሱሪ አድርጋ ጥፍር ቀለም ተቀብታ ውቃቢ ታስቆጣለች። እና በዚህ ምክንያት ትንሽ በቃ እንጋጭ ነበር። አሁን ግን በቀደም ለታ ሄጄ የሚገርምሽ አምላኬ ውድድ አድርጓት ቁጭ።
አይ የኔ ወንድም ግን እሷ ጌታን መቀበሏን ታውቃለህ?
በተረፈ ጫፏን እንዳትነካ ብሎ አምላኬ አዳሚ ወርቆ አስጠንቅቆ ነው የላከኝ።
እሱ ከመቼ ወዲህ ነው መልካም የሆነው? የኔ ወንድም መጽሐፍ ቅዱስ ሲናገር እሱ ሐሰተኛ የሐሰትም አባት ነው ይላል። መጽሐፍ ቅዱስ በሐዋርያት ሥራ ላይ ምዕራፍ 16 ከቁጥር 16 ላይ የሟርተኝነት መንፈስ ያለባት ሴት ነበረች። የመዳንን መንገድ የሚያሳያችሁ እነዚህ የልዑል ባሪያዎች ናቸው ስትል ጳውሎስ መንፈሱን ገስጾ አስወጣው እንጂ ያጋንንትን ምስክር አላስፈለጋቸውም ነበር። አሁንም ወንድሜ ይህንንና ያንን አድርግላት ብሎ ስለላከ ከመናፍስት መልካም ነገር ይገኛል ብዬ የማጨበጭብለት ከመሰለው ተሳስቷል።
ጫፏን እንዳትነካት ከዛሬ ጀምሮ እንዲችና እንዲህ ብታደርግ ነግሬሃለሁ ብሎ አስጠንቅቆ ነው እና ምንም ነገር ዝንቧን እሺ እንዳልል አስጠንቅቆ ነው የላከኝ። በእውነት።
እንዴ አንተ ዛሬ ብቻ ነው እንዴ እሷ የምትደበድባት? ምን ነው ትናንት ከትናንት ወዲያ ፍትህ ከሱ ዘንድ ጠፋ? አየህ፣ ዛሬ ግን በሱ ላይ ትዕዛዝ ስለወጣበት ነው። እሷ ከክርስቶስ ጋር ተጣበቀች፣ የአባቴ የእግዚአብሔር መንፈስ ግን እሱን አስጨነቀ። ለእሷ አዝኖ ሳይሆን ለራሱ ስለፈራና ስለሰጋ ነው። በጎ ነገር እንድታደርግ ቢልክህ አንተ ግን የዋህ አትሁንለት። ይልቁንም ዛሬ ከራስህ ላይ አሽቀንጥረህ ጣለው። የእሱ ብቻ ሳይሆን የጌቶች ጌታ የነገስታት ንጉስ ኢየሱስን ተቀበል። ያኔ አስፈሪው ፈሪ አሳዳጁ ፈርጣጭ ሆኖ ነገር ይገለበጣል። በወደደን በሱ ከአሸናፊዎች ሁሉ እንበልጣለን ይላልና።
እንደዚህ ያደረገው ማለት አምላኳ ከሆነ እኔም ከዛሬ ጀምሮ እዛ ቤት መሄዴን ሳላቆም አልቀርም።
ትሄዳለህ። የምትሄደው ግን ታላቁን ስም ሰይጣን የማይቋቋመውን ይህንን ስም ይዘህ ትሄዳለህ። የኢየሱስን ስም እየጠራ የሰይጣንን መንግስት ልትገለብጥ ነው የምትሄደው። ታዲያ ወንድሜ የቱ ይሻላል? አሸናፊ ወይስ ተሸናፊ?
አይ በቃ ከሱ የተሻለ የበለጠ ካለ በቃ የምትይኝን አምላክ በቃ እከተላለሁ።
እንጸልይ ወንድሜ፣ ዛሬ ነፃ ውጣ። በቃ ሃሌሉያ፣ እንጸልያለን። በቃ እንጸልያለን። ተንበርከክና እኔ እጸልይልሃለሁ። ስሙ ይባረክ።
በቃ ተጉላላሁ እኮ፣ ረጅም ዘመን እኮ ዋጋ ከፈልኩ።
በቃ ወንድሜ ዛሬ እግዚአብሔር አዲስ ነው።
አማልክቶች አሉ በምድር ላይ፣ ዝናቸው ለጥቂት ቀን ነው የሚታይ፣ አይጸኑም ይወድቃሉ በአንድ አፍታ። ሲበዛ በኃይሉ ይሄ ጌታ ሲያሰግድ አየነው በዓይናችን፣ ሕዝቡን ያስከብራል አምላካችን። ሲያሰግድ አየነው በዓይናችን፣ ሕዝቡን ያስከብራል አምላካችን። ከአምላካችን በቀር ማነው አምላክ? ከአለቱስ በቀር ማነው አለት? ኢየሱስ ኢየሱስ የድል ጋሻ፣ ለክፉ ቀን ሆነልን መሸሻ። ጌታችን እኛ እናምነዋለን፣ ባይናችን ስላየን።
አሸንፎ
ኢየሱስን እኛ እናምነዋለን፣ ባይናችን ስላየን።
አሸንፎ